ሰላም ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜናዎች ይዘን ቀርበናል። አርዕስተ ዜና። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክለር ፕላንት በቅርቡ ስራ የምትጀምር መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ከውጭ ሐማስ ከትራምፕ የመጨረሻ ማስጠንቀቂያ በኋላ የአሜሪካ ሀሳቦች ላይ መነጋገር ጀመረ። ከኤስሪ ዜናዎቹን እየመራው ፊርዶስ አብድላኪ ማብሬያችሁ ቆያለሁ። መልካም ቆይታ። በቅድሚያም ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክለር ፕላንት በቅርቡ ስራ የምትጀምር መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የታላቁ ህዳሴ ግድብ ምርቃት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የህዳሴውን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክለር ፕላንት በቅርቡ ስራ እንደምትጀምር ተናግረዋል። በተጨማሪም በአፍሪካ ግዙፍ የሆነውን የአየር መንገድ ስራ እንደምትጀምር፣ በጥቂት ሳምንታት ውስጥ የመጀመሪያ የጋዝ ፋብሪካ እንደሚመረቅ፣ ሁለተኛው ጋዝ ፋብሪካ እንደሚጀመር እንዲሁም የማዳበሪያ ፋብሪካ ስራ እንደሚጀምር አብራርተዋል። በሚቀጥሉት 5ና 6 ዓመታት በትንሹ 1.5 ሚሊየን ቤቶች ለኢትዮጵያውያን እንደሚገነቡም ገልጸዋል። በድምሩ 30 ቢሊዮን ዶላር በላይ ሀብት የሚፈስባቸው አፍሪካንን ቀና የሚያደርጉና የኢትዮጵያን ብልጽግና የሚያበስሩ ሜጋ ፕሮጀክቶች የሚሰሩ መሆኑን አስታውቀዋል። ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን ለሚጠብቀን ስራ ታጥቀን እንድንነሳ በጋራ እንድንቆም ሲሉ ጥሪም አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኬንያው ፕሬዝዳንት ዊሊያም ሩቶ፣ የሶማሌው ፕሬዝዳንት ሀሰን ሼክ መሐመድ፣ የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪርን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች በተገኙበት የአባይ ግድብ ተመርቋል። በዝርዝር ተመልክተነዋል።
ኢትዮጵያ በትውልድ ቅብብሎሽ ገንብታ ዛሬ ለምረቃ ያበቃችው ታላቁ የኢትዮጵያ ህዳሴ ግድብ ከሀገሬው አልፎ ለጎረቤት ሀገራት ብርሃን መሆኑን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐመድ አሊ ዩሱፍ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ታላቁን የኢትዮጵያ ህዳሴ ግድብ መርቀዋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐመድ አሊ ዩሱፍ ግድቡ በትውልድ ቅብብሎሽ ተገንብቶ ዛሬ ለምረቃ በመብቃቱ ለጠቅላይ ሚኒስትር ዶክተር አብይ አህመድ እና ለመላው ኢትዮጵያውያን እንኳን ደስ አላችሁ ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በበርካታ ውስብስብና አድካሚ ሂደት አልፎ ዛሬ በስኬት በመቋጨቱ በኢትዮጵያ ትልቅ ታሪክ መሰራቱን ይመሰክራል ነው ያሉት። ኢትዮጵያ በትውልድ ቅብብሎሽ ገንብታ ዛሬ ለምረቃ ያበቃችው ታላቁ የኢትዮጵያ ህዳሴ ግድብ ከሀገሬው አልፎ ለጎረቤት ሀገራት ብርሃን መሆኑን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐመድ አሊ ዩሱፍ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ታላቁን የኢትዮጵያ ህዳሴ ግድብ ማስመረቃቸውን ተከትሎ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ህልም የሆነበት ፕሮጀክት ነው ሲሉ የጣሊያኑ ዊቢልውድ ግሩፕ ዋና ስራ አስፈጻሚ ፔትሮ ሳሊኒ ገልጸዋል። በምረቃ ስነ ስርዓቱ ላይ የተገኙት ዋና ስራ አስፈጻሚው የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ለጠቅላይ ሚኒስትር ዶክተር አብይ አህመድና ለመላው የኢትዮጵያ ህዝብ እንኳን ደስ አላችሁ መልእክት ማስተላለፋቸውን ገልጸዋል። የኬንያው ፕሬዚዳንት ዊሊያም ሩቶ በታላቁ የኢትዮጵያ ህዳሴ ግድብ ምረቃ በዓል ላይ ተገኝተው ለኢትዮጵያ ህዝብና መንግስት እንኳን ደስ አላችሁ መልእክት አስተላልፈዋል። የታላቁ ህዳሴ ግድብ መሳካት የኢትዮጵያና የአፍሪካ ታላቅ ድል መሆኑንም ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ምኞት ብቻ ሳይሆን አፍሪካ የራሷን እጣ ፋንታ የመቅረጽ ብቃት እንዳላት የሚያሳይ ነው ብለዋል። ሀብቷን የማስተዳደርና ብልጽግናዋን የሚያሳኩ ወሳኝ መሰረተ ልማቶችን የማቅረብ አቅም እንዳላት በተጨባጭ ያስመሰከረ መሆኑንም ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ ከፕሮጀክት ባለፈ የአድዋ ድልን የሚያስታውስ ታሪካዊ የምህንድስና ውጤት ነው ሲሉ የባርባዶስ ጠቅላይ ሚኒስቴር አሞር ሞትሌይ ገልጸዋል። በምረቃ ስነ ስርዓቱ ላይ የተገኙት የባርባዶስ ጠቅላይ ሚኒስቴር አሞር ሞትሌይ ታላቁ የኢትዮጵያ ህዳሴ ግድብ ምርቃት በውሃ የመጠቀምና የኤነርጂን ፍላጎት ከማሟላት ባለፈ ለቀጠናው ሀገራትና ለአፍሪካ ታሪካዊ አጋጣሚ መሆኑን ገልጸዋል። ለቀጠናው ሀገራት ሰላም፣ መረጋጋትና ብልጽግና ትልቅ አስተዋጽኦ እንዳለውም ነው የተናገሩት። የአባይ ግድብ የአንድነት ምልክት ነው ሲሉም የደቡብ ሱዳኑ ፕሬዚዳንት ሳልቫኪር ማያርዲት ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኬንያው ፕሬዚዳንት ዊሊያም ሩቶ፣ የሶማሊያው ፕሬዚዳንት ሀሰን ሼክ ሞሐመድ፣ የጅቡቲው ፕሬዚዳንት እስማኤል ኦማር ጊሌ፣ የደቡብ ሱዳኑ ፕሬዚዳንት ሳልቫኪርን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች በተገኙበት የአባይ ግድብን አስመርቀዋል።
በወቅቱ የደቡብ ሱዳን ፕሬዝዳንቱ እንደገለጹት ዛሬ ለኢትዮጵያና ለመላው አህጉራችን የክብር ቀን ነው ብለዋል። አባይ ግድብ የአንድነት ምልክት ነው ያሉት ፕሬዝዳንቱ አባይ ግድብ ሀገር ምን መስራት እንዳለበትና ማሳካት እንዳለበት ማሳያ መሆኑንም አስታውቀዋል።
ከውጭ ሐማስ ከትራምፕ የመጨረሻ ማስጠንቀቂያ በኋላ የአሜሪካ ሀሳቦች ላይ መነጋገር ጀመረ። ተጨማሪ አለን።
ሐማስ በጋዛ የተኩስ አቁም ስምምነት መድረስ በሚቻልበት ሁኔታ ላይ በአሸማጋዮች በኩል ከአሜሪካ አንዳንድ ሀሳቦች መቀበሉን ገለጸ። የፍልስጤም ታጣቂ ቡድን ሀሳቦቹን እንዴት ማዳበር እንዳለበት እየተወያየ መሆኑን ገልጾ ጦርነቱን ለማቆም በግልጽ የሚታወጅ ከሆነ በጋዛ የሚገኙት 48 ታጋቾችን ለመልቀቅ መዘጋጀቱን ገልጿል። እንደ ፍልስጤም ባለስልጣን ለቢቢሲ እንደተናገሩት የአሜሪካ እቅድ የ60 ቀናት የተኩስ አቁም ስምምነት በተደረሰ በመጀመሪያዎቹ 48 ሰዓታት ውስጥ በሐማስ ቁጥጥር ስር የሚገኙ ታጋቾች እንዲለቀቁና በምትኩ በእስራኤል ወህኒዎች ውስጥ የሚገኙ ፍልስጤማውያን እስረኞች እንዲፈቱ የሚል ነው። እቅዱ ቋሚ የተኩስ አቁም ላይ ይደረሳል የሚል ሀሳብ መያዙም ተገልጿል። ይህ የተሰማው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ለሐማስ ከስምምነት ላይ እንዲደርስ የመጨረሻ ማስጠንቀቂያ ከሰጡም በኋላ ነው። እስራኤል ተጨማሪ ዝርዝር መረጃ ሳትሰጥ የፕሬዚዳንቱን ምክረ ሀሳብ መቀበሏን አስታውቃለች። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ታጋቾቹን በሙሉ ለማስለቀቅና ሐማስን ትጥቅ ማስፈታትን ጨምሮ ጦርነቱን የሚያስቆም ስምምነት ላይ ለመድረስ አገራቸው ዝግጁ መሆኗን ገልጸዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን በረሃብ በተጠቃችው በጋዛ ከተማ የሚኖሩ ወደ 1 ሚሊዮን የሚጠጉ ፍልስጤማውያን በአስቸኳይ ከተማዋን እንዲለቁ አስጠንቅቀዋል። የእስራኤል ጦር አካባቢ ሙሉ በሙሉ ለመቆጣጠር የሚፈጽመውን ጥቃት አጠናክሮም ቀጥሏል። በቪዲዮ በተላለፈ መልእክታቸው ላይ ባለፉት 2 ቀናት ውስጥ 50 የአሸባሪዎች ህንጻዎች አውድመናልና ይህ በጋዛ ከተማ የምድር ዘመቻ መጀመሪያው ነው ብለዋል። ለጋዛ ከተማ ነዋሪዎች የምንናገረው ማስጠንቀቂያ ተሰጥታችኋል፣ ከዚያም ውጡ ብለዋል። ሰኞ ዕለት እስራኤል በጋዛ ዙሪያ በፈጸመችው ጥቃቶች ቢያንስ 40 ሰዎች መገደላቸውን፣ በጋዛ ከተማና በሰሜን ሌሎች አካባቢዎች ደግሞ 25 ሰዎች መሞታቸውን የሆስፒታል ምንጮች ተናግረዋል። የእስራኤል ጦር በበኩሉ በሰሜን ጋዛ በተደረገ ውጊያ አራት ወታደሮች መገደላቸውን አስታውቋል። እሁድ ማምሻውን ሐማስ የተኩስ አቁም ስምምነት ላይ ለመድረስ ከአሜሪካ በኩል አንዳንድ ሀሳቦችን በአሸማጋዮች በኩል ተቀብለናል የሚል መግለጫም አውጥቷል። አክሎም ይህ መልካም ጅምር ነው ብሏል። ንቅናቄው እነዚህ ሀሳቦችን የህዝባችንን ፍላጎት ወደሚያሟላ ሁሉን አቀፍ ስምምነት ለማዳበር ከአሸማጋዮች ጋር የማያቋርጥ ግንኙነት ያደርጋል ሲልም አክሏል። ሐማስ መስከረም 26 2016 ቡድኑ በእስራኤል ላይ በፈጸመው ጥቃት ያገታቸውንና ጦርነቱን ለማቆም በይፋ እንዲታወጅ ከጋዛ ሙሉ በሙሉ ለቀው እንዲወጡና ጋዛን የሚያስተዳድር የፍልስጤም ነጻ አውጪዎች ኮሚቴ እንዲቋቋም በሚል ምትክ ባቆያቸው ታጋቾች ዙሪያ በአስቸኳይ ለመደራደር ዝግጁ መሆኑን ተናግሯል። ቀደም ሲል የአሜሪካው ፕሬዚዳንት ዶናልድ ትራምፕ በትሩዝ ማህበራዊ ሚዲያቸው ላይ ሁሉም ሰው የታገቱትን ወደ ቤታቸው እንዲመለሱ ይፈልጋል። ሁሉም ሰው ይህ ጦርነት እንዲያበቃ ይፈልጋል። እስራኤላውያን ሀሳቦቼን ተቀብሏል። አሁን ለመቀበል ጊዜው የሐማስ ነው ብለውም ጽፈዋል። ሐማስ አለመቀበል የሚያስከትለው መዘዝን አስጠንቅቄዋለሁ። ይህ የመጨረሻ ማስጠንቀቂያ ነው ብለዋል። የተኩስ አቁም ጥረቱን በቅርበት የሚያውቁ አንድ የፍልስጤም ከፍተኛ ባለስልጣን ለቢቢሲ እንደተናገሩት በአሜሪካ ሀሳብ መሰረት ሁሉም ታጋቾች የ60 ቀን የተኩስ አቁም ስምምነት በተደረሰ በመጀመሪያዎቹ 48 ሰዓታት ውስጥ የሚለቀቁ ሲሆን በምትኩ በእስራኤል እስር ቤት ያሉ ፍልስጤማውያን እስረኞች፣ የእድሜ ልክ እስራት የተፈረደባቸውና ሌሎችም የረጅም ጊዜ ፍርደኞችና ከጋዛ ቁጥጥር ስር የዋሉም ይለቀቃሉ። እንደ ባለስልጣኑ ገለጻ ምክረ ሀሳቡ ጦርነቱን ለማቆም ሁለቱም ወገኖች በቅን ልቦና ድርድር እንደሚያደርጉ ከአሜሪካ ፕሬዝዳንት የግል ዋስትና መስጠታቸውን አካቷል። በተኩስ አቁሙ በመጀመሪያዎቹ 2 ሳምንታት ድርድሩ ቁልፍ ጉዳዮች ማለትም ሐማስን ትጥቅ ማስፈታት፣ በጋዛ ገለልተኛ የአስተዳደር አካል ወይም የአስተዳደር ኮሚቴ ማቋቋምና የእስራኤል ወታደሮችን ለቀው የመውጣት ዝግጅትን እንደሚያካትትም ባለስልጣኑ ተናግረዋል። የሰብአዊ እርዳታም ወደ ጋዛ ያለምንም ገደብም ይገባል። ማዕቀፉ አፋጣኝ የሰብአዊና የደህንነት ስጋቶችን እየፈታ ሰፊ ሰፈራ ለማካሄድ መንገድ ለመጥረግ ያለመ ይመስላል። የእስራኤል መገናኛ ብዙኃን የፖለቲካ ምንጮች ጠቅሶ እንደዘገበው እስራኤል የአሜሪካን እቅድ እያጤነች ቢሆንም ነገር ግን ሐማስ ለመቀበል መቸገሩ አይቀርም ብለዋል። ሰኞ ዕለት የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር በቡዳፔስት በሰጡት ጋዜጣዊ መግለጫ ፕሬዚዳንት ትራምፕ ትላንት በግልጽ ተናግረው ነበር። እስራኤል ያቀረቡትን ሀሳብ እሺ ብላ ተቀብላለች። በካቢኔው ውሳኔ መሰረት ጦርነቱን የሚያቆም ሙሉ ስምምነት ለመቀበል ዝግጁ ነን። ሁለት ነገሮች መሆን አለባቸው። አንድ የታጋቾች መመለስ፣ ሁለት ደግሞ ሐማስ ትጥቁን መፍታት አለበት ተብሏል። የመከላከያ ሚኒስቴር እስራኤል ካትስ በተመሳሳይ ጊዜ ሐማስን ታጋቾቹን ልቀቁና መሳሪያችሁን አስቀምጡ፣ አለበለዚያ ግን ጋዛ ትወድማለችና ትጠፋላችሁ ሲሉ አስጠንቅቀዋል። የእስራኤል ጦር በጋዛ ከተማ ላይ የአየርና የምድር ጥቃቶችን አጠናክሮ የቀጠለ ሲሆን ሰኞ ዕለትም አራተኛውን ህንፃ በደረሰ የአየር ጥቃት ወድሟል። ቢቢሲ በተመለከተውና ያረጋገጠው የቪዲዮ ምስል የኤልሮያ 2 ህንፃ በሁለት ሚሳኤሎች ከተመታ በኋላ ሙሉ ለሙሉ ወድሟል።
ዜና በቃ። ከኤስሪ ፊርዶስ አብድላኪ አብሬያችሁ ቆየው። መልካም ቀን በያላችሁበት።